ወንድሜ፣ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. አላህ ለእኛ ካለው እዝነትና ርህራሄ የተነሳ በዚህች ዱንያ ውስጥ ኢማንና ተቅዋ የምንሰንቅባቸው ማረፊያዎችን አዘጋጀልን። በእኛ ላይ የተንጠለጠሉ የኃጢአትና የመዘንጋት እድፎች የምናወልቅባቸው ጊዜያትን ፈጠረልን። ነፍሳችንን ከፍ የምናደርግባቸው፣ የመዝገባችንን ስህተቶች የምናርምባቸው፣ በአዲስ መንፈስ የምንቀዝፍባቸው፣ ወኔያችን የሚጠነክርባቸው፣ የሕይወትን አቀበት የምንወጣባቸው፣ አደጋዎቿን የምንቋቋምባቸው፣ አላህ እኛን የፈጠረበትን ዓላማ እንድንወጣ የምንታገዝባቸው አንዳንድ ውድ ጊዜያትን አደረገልን። እነዚህን ጊዜያት በቁጥር ለመገደብ መሞከር ሰው ከአቅሙ በላይ ይሆንበታል። በየቀኑ የሚመላለሱት የአምስት ወቅት ሰላቶች፣ በየሳምንቱ የሚናፈቀው ጁምዓ፣ በየዓመቱ የሚመጣው ረመዳን፣ በዕድሜ አንዴ የሚያጓጓው ሐጅ ከነዚህ መሃል የምንጠቅሳቸው ናቸው። እነዚህ ብቻ አይደሉም። በዓመት ውስጥ ተበታትነው የምናገኛቸው የአላህ እዝነት የሚንሰራፋባቸውና ብዙ ትሩፋቶች የሚገኙባቸው ጊዜያት አሉ። እድለኛ ማለት የመልካም ሥራ መዝገቡን ያስተካከለ፣ ከነዚህ የእዝነት ጊዜያት ለመጠቀም ራሱን ያዘጋጀ ሰው ነው። አትራፊ ማለት እድሉ ሳያመልጠው እጅጌውን ሰብስቦ በሥራ የተጠመደ ነው። ወደ አላህ ስብሓንሁ ወተዓላ ለሚያደርገው ጉዞ የሚያስፈልገውን ስንቅ ሳይሰንቅ እነዚህ ጊዜያት ያላመለጡት። አላህ ስብሓንሁ ወተዓላ እንዲህ ይላል፣
وتزودوا فإن خير الزاد التقوى واتقون يا أولي الألباب።
ተሰነቁም፣ ከስንቁም ሁሉ በላጩ ጥንቃቄ ወይም አላህን መፍራት ነው። የአእምሮችን ባለቤቶች ሆይ ፍሩኝ። ሱረቱል በቀራ አንቀጽ 197። ለሙስሊሞች ከተከወኑ እነዚህ ማረፊያዎች መሃል በየዓመቱ የሚከሰተው ረመዳን አንዱ ነው። ረመዳን የቀናት ጥርቅም ነው። በረከትን፣ ምህረትንና እዝነትን ይዞ የሚመጣ ወር። ነገር ግን በአግባቡ የተቀበሉትና ያስተናገዱትን ብቻ አክብሮ የሚከንፍ እንግዳ ነው። አላህ በመልካም ተግባሮች መሽቀዳደሚያ ያደረገው ወር።
اللهم إنك عفو تحب العفو فاعف عنا።
ረመዳን ውስጥ የሚሰሩ ትርፍ ስራዎች ወይም ነዋፊሎች ሌላ ጊዜ እንደሚሰራ አንድ ግዴታ ፈርድ ይታሰባል። እርሱ ውስጥ የሚሰራ አንድ ግዴታ ፈርድ ሌላ ጊዜ ከሚሰራ 70 ፈርድ ጋር ይስተካከላል። ረመዳን ኸይር ፈላጊ ሆይ ፍጠን የሚል መፈክር አለው። በእርሱ ውስጥ ሰይጣናት ይታሰራሉ፣ የእሳት ደጃፎች ይዘጋሉ። አየሩ በሙሉ ምህረትን፣ እዝነትን፣ ከእሳት ነፃ መባልን ለማግኘት ምቹ ነው። ጀነት ትጣራለች፣ ወደ እኔ ዙሩ ፈጠን ብላችሁ ኑ እያለች ናፋቂዎቿን ትጋብዛለች። ገበያው ክፍት ነው፣ ውድ ዕቃዎችም ተዘርግተዋል። ንጉሱም ቸር ነው። እነሆ ረመዳንን ለመጠቀም እንቸኩል፣ ድንገት አልፎ እንዳንደነግጥ። ለዝግጅት የሚሆንን አንድ ቁም ነገር አለ። እነዚህን ጥያቄዎችን መልሰን መገኘት። ከረመዳን ምን እንጠብቃለን? የእንግዳችንን ክብርስ ምን ያክል እናውቃለን? እንግዳችንን ለማስደሰትስ ምን እናድርግ? እነዚህ ፊታችን ያሉት ገጾች እነዚህ ጥያቄዎችን ለመመለስ ይሞክራሉ። አላህ ከፍላጎታችን በላይ ያለን የሚያሟላ ጌታ ነው። ወደ ቀጥተኛ መንገድ የሚመራም እርሱ ነው። ረመዳን የምህረት ወር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ رغم أنف رجل دخل عليه رمضان ثم انسلخ قبل أن يغفر له። ረመዳን ገብቶ ከዚያም ምህረት ሳያገኝ የወጣበት ሰው አፍንጫው ይታሽ ወይም ውርደት ያግኘው። በረመዳን ምህረትን ያላገኘ መቼ ያገኘዋል እንበል። አላህ ይጠብቀን። ከአኺራ ርቆ የዱንያ ባህር ውስጥ እየዋኘ ምህረትን ሊያገኝ፣ የብርና የወርቅ ኮቴን እየላሰ፣ በልጆችና በሚስት ፍላጎት እየተነዳ ምህረት ሊቸር። በእርግጥ እኛ ማንንም ከአላህ ስብሓንሁ ወተዓላ ምህረት ተስፋ አናስቆርጥም። ነገር ግን አላህ ስብሓንሁ ወተዓላ እንደነገረን ምህረት ሰበቦች አሉት። ጀነት ለመግባት መስፈርቶች አሉ። ኢማን በምኞት አይደለም፣ ልብ ውስጥ የዘለቀና በተግባር የተረጋገጠ ካልሆነ የምንለው እውነት ነው። ከፈለጋችሁ ይህን አንቀጽ አስተውሉት። እንዲህ ይላል፦ አዑዙ ቢላሂ ሚነ ሸይጣን ረጂም።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين.
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ለእነዚያ በድሎትም ሆነ በችግር ለሚለግሱት፣ ቁጭትንም ገቺዎች ከሰዎችም ይቅርታ አድራጊዎች ለሆኑት ተደግሳለች። አላህም በጎ ሰሪዎችን ይወዳል። ለእነዚያም መጥፎ ስራን በሰሩ ወይም ነፍሶቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአቶቻቸው ምህረትን የሚለምኑ ለሆኑት ከአላህም ሌላ ኃጢአቶች የሚምር አንድም የለ። በስህተት በሰሩትም ላይ እነርሱ የሚያውቁ ሲሆኑ የማይዘወትሩ ለሆኑት ተደግሳለች። እነዚያም ምንዳቸው ከጌታቸው ምህረትና በውስጣቸው ዘውታሪዎች ሲሆኑ በስሮቻቸው ወንዞች የሚፈሱባቸው ገነቶችም ናቸው። የሰሪዎችም ምንዳ ገነት ምንኛ አማረች። ሱረቱ አሊ ዕምራን አንቀጽ 133 እስከ 136።
اللهم إنك عفو تحب العفو فاعف عنا.
ለጀነት የተዘጋጀ ይኖር? የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለው ጠየቁ። ለጀነት የተዘጋጀ ሰው አለ? ጀነት ልብ ውስጥ ትዝ ብላ የምታውቅ አይደለችም። በካዕባ ጌታ እምላለሁ፣ አንጸባራቂ ብርሃን ናት። የሚንቀጠቀጥ ደስታ ያላት፣ ብርቱ ሕንፃዎች ያሉባት፣ ሰፋፊ ጅረቶች ያሉባት፣ ብስል ፍራፍሬዎች የሞሉባት፣ ያማሩ ሚስቶች ያሉባት፣ ብዙ ሙሉ ልብሶች የሚገኙባት፣ ዘላለም የሚኖርባት፣ ሰላም የሰፈነባት፣ ባማሩ አረንጓዴ አትክልቶች የተሸፈነች፣ በታላቅ ደስታና አስገራሚ ጸጋዎች የተሞላች ሀገር ናት። ጀነት መግባት ከአላህ ከሚከጀል እዝነት በተጨማሪ ብዙ ድካም ይጠይቃል። አላህን ለመታዘዝ የምንከፍለውን መስዋዕትነት ይፈልጋል። አዎን፣ በዚህች ዱንያ ውስጥ የምንቆየው ጊዜ አጭር ነው። ከዚያም ረዥም ዓመታት ይከተላሉ፣ መጨረሻ የላቸውም። ቀብር፣ ከዚያም የምጽአት አገር። በዚህች አጭር የዱንያ ህይወት ውስጥ ተዘናግተው ያለፉ ሰዎች ከአላህ ጋር ሂሳብ ለማድረግ በሚቆሙ ጊዜ ልባቸውን የሚሞላው ቁጭት ምን ያክል ከባድ ይሆን? አላህ ይሰትረን። ከጌታቸው መብት ያጓደሉ ባሮች አስፈሪ ሚዛን ላይ ሲቆሙ የሚሰማቸው ብስጭትስ ምን ያክል የከፋ ይሆን? አላህ ይሰትረን።
እስቲ እነዚህን አንቀጾች እናስተውል። አዑዙ ቢላሂ ሚነ ሸይጣን ረጂም።
قال كم لبثتم في الأرض عدد سنين قالوا لبثنا يوما أو بعض يوم فاسأل العادين قال إن لبثتم إلا قليلا لو أنكم كنتم تعلمون أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون.
በምድር ውስጥ ከዓመታት ቁጥር ስንትን ቆያችሁ ይላቸዋል። አንድ ቀንን ወይም ከፊል ቀንን ቆየን። ቆጣሪዎቹንም ጠይቅ ይላሉ። እናንተ የቆያችሁትን መጠን የምታውቁ ብትሆኑ ኖሮ በእሳት ውስጥ በምትቆዩት አንጻር ጥቂትን ጊዜ እንጂ አልቆያችሁም ይላችኋል። የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ለከንቱ የፈጠርናችሁ መሰላችሁን? ሱረቱል ሙእሚኑን አንቀጽ 112 እስከ 115።
اللهم إنك عفو تحب العفو فاعف عنا.
የቀብር ሰዎች ውድ ምኞት ላፍታም ቢሆን ወደ ዱንያ መመለስ ነው። አንድ ጊዜ ወደ ህይወት ተመልሶ አላህን ማወደስ፣ ሱብሓነላህ ማለት፣ አንዲት ጊዜም ቢሆን ለአላህ መስገድ። እኛስ ከነርሱ አንማርም? አሁንም ከእንቅልፋችን አንነቃም? የሚጠብቀንን ፍጥጫ ለመጋፈጥ አንዘጋጅም? አሁን ዱንያ ውስጥ ፊታችን ላይ የቆሙ ለመጪው ዓለም የምንሰንቅባቸው አጋጣሚዎች ወላሂ አልዓዚም ብዙ ናቸው። ይኸው ረመዳን ወዲህ እየጠራን ነው። እስኪ እጅጌያችንን አጠፍ አድርገን፣ ፍራሻችንን ትተን፣ ቤተሰቦቻችንን አንቅተን፣ በነፍሳችንና በስሜታችን ላይ የጂሃድ ባንዲራ አንግበን እንነሳ። ኑ የአላህን ጥሪ እሽ እንበል። አላህ ስብሓነሁ ወተዓላ ምን ይላል?
استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير.
ለእርሱ መመለስ የሌለው ቀን ከአላህ ከመምጣቱ በፊት ለጌታችሁ ታዘዙ። በዚያ ቀን ለእናንተ ምንም መጠጊያ የላችሁም፣ ለእናንተም ምንም መካድ የላችሁ። ሱረቱ ሹራ አንቀጽ 47። ረመዳን በዓመት አንዴ ብቻ የሚከሰት ታላቅ ዕድል ነው። ነገር ግን ሙስሊሞች በዚህ መልኩ ይተዳደሩት ይሆን? አንዳንዶች የዚህን ወር መምጣት እንደ ከባድ ሸክም ይመለከቱታል። ያ አላህ፣ ቶሎ እንዲያልቅም ይመኛሉ። ወላሂ እነዚህ ከረመዳን የሚያተርፉት ከራህመት መባረር ብቻ ነው። አላህ ይጠብቀን። ረመዳን ገብቶ ወጣ እንጂ በሕይወታቸው ላይ የሚጥለው መልካም አሻራ የለም። አንዳንዶችም ደግሞ የረመዳንን ዋጋ ተረድተዋል። እንዲህ አይነቱ ሰው የበረታ ክንዱን አዘጋጅቷል። የቻለውን የአምልኮ ተግባር ለመፈጸም መንፈሱ ነቅቷል። ልቡ አብሮት ባይኖርም ብዙ ጊዜ ቁርአን ለማኽተም፣ ብዙ ለመስገድ፣ ብዙ ዒባዳዎችን ለመስራት አቅዷል። ይህ አይነቱ ሰው መዳረሻ የነበሩትን የአምልኮ ተግባራት ግብ አድርጎ ይዟቸዋል። ጾም ሊያረጋግጠው የመጣለትን ትልቁን ዓላማ ግን ዘንግቷል። በእርግጥ ረመዳን በእነዚህኞቹ ልብ ላይ ጥሩ ስሜት ጥሎባቸው ያልፍ ይሆናል። ግን ረመዳን እንደወጣ ቀናት እንዳለፉ ወኔያቸው አብሮ ይከስማል። አንዳንዶች ደግሞ ረመዳንን ቀልብን ሕያው ለማድረግ፣ ከእንቅልፉ ለማንቃትና በውስጡ ላይ የተቅዋን ችቦ ለማቀጣጠልና የኢማንን ስር ለመትከል ምርጥ አጋጣሚ አድርገው ያዙት። እነዚህኞቹ የጾምን ዓላማ ሲያስሱ ቆዩና አላህ ስብሓነሁ ወተዓላ እንዲህ ሲላቸው አገኙት።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደ ተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና። ሱረቱል በቀራ አንቀጽ 183።
አላህን መፍራት የሁሉም ዒባዳዎች መሪ ዓላማ ነው። አላህ እንዲህ ይላል፣
يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون።
እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ቅጣትን ልትጠነቀቁ ይከጀላልና። ሱረቱል በቀራ አንቀጽ 21። በልብ ውስጥ ባለው የተቅዋ መጠንም የሰው ልጅ ለአላህ ያለው ቅርበትና ርቀት ይለካል።
إن أكرمكم عند الله أتقاكم።
አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። ሱረቱል ሁጁራት አንቀጽ 13። እንደነዚህ ባሉት ሰዎች አመለካከት ረመዳን ሰዎችን ከጌታቸው ለማቅረብ ግንኙነታቸውን ለማጠናከር የመጣ ነው። የሰዎችን ልብ ከዱንያ እድፍ ሊያጸዳና ምርጡን ስንቅ እንዲሰንቁ ሊያግዛቸው የተከሰተ ነው።
وتزودوا فإن خير الزاد التقوى።
ተሰነቁም ከስንቅም ሁሉ በላጩ ጥንቃቄ ወይም አላህን መፍራት ነው። የአእምሮዎችም ባለቤቶች ሆይ ፍሩን ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 197። እርሶም የበረታ ክንዶን ይሰብስቡ። ኢስላም በዚህ ወር ውስጥ ያኖራቸውን የተቅዋ ምንጭ የሆኑ መሳሪያዎችን ተጠቀሙ። የልብና የአካል አምልኮዎችን በአንድነት ይከውኑ። ጥርጥር የሌለው እርግጠኛ ነገር እነዚህ ሶስተኛዎቹ ሰዎች የወሩ አትራፊዎች ናቸው። በረመዳን ተጠቅመው ልባቸውን አንጽተዋል። ከዚያም ወደ አላህ ስብሓነሁ ወተዓላ የሚያስጠጋቸውን የህይወት ስንቅ ይዘዋል። ለዓመታት የሚቆዩበትን ወኔ ሰንቀዋል። ወደ አላህ ከሚጓዙ የአላህ ወዳጆች መሃል ተሰልፏል። ረመዳን የሚያመጣው የልብ ጽዳት ምንድን ነው ስትል ያየሁ መሰለኝ። ልብ ውስጥ ያለው ኢማን ሲነቃቃ፣ ስሮቹም ልብ ውስጥ ሲጠልቁ የልብ ጽዳት ምልክቶች መታየት ይጀምራሉ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አላ ኢነ ፊል ጀሰዲ ሙድጋ፣ ንቁ፣ አካል ውስጥ ቁራጭ ስጋ አለች። ኢዛ ሰሉሐት ሰሉሐ አልጀሰዱ ኩሉሁ፣ እርሷ ከተስተካከለች ሁሉም አካል ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ፣ እርሷ ከተበላሸችም ሁሉ ነገር ይበላሻል። ንቁ፣ እርሷም ልብ ናት። የዚህን ልብ ባለቤት ለመልካም ስራዎች ሲጣደፍ፣ የአላህን ዲን ምልክቶችን ሲያከብር ትመለከተዋለህ። አላህ እንዲህ ይላል፣
ذلك ومن يعظم شعائر الله فإنها من تقوى القلوب።
ነገሩ ይህ ነው፣ የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። ሱረቱል ሐጅ አንቀጽ 32። የራስ ተነሳሽነቱ ያድጋል።
لا يستأذنك الذين يؤمنون بالله واليوم الآخر أن يجاهدوا بأموالهم وأنفسهم والله عليم بالمتقين።
እነዚያ በአላህና በመጨረሻው ቀን የሚያምኑት በገንዘቦቻቸውና በነፍሶቻቸው ከመታገላቸው ለመቅረት ፈቃድን አይጠይቁህም። አላህም የሚፈሩትን አዋቂ ነው። ሱረቱ ተውባ አንቀጽ 44። ለተግሳጽና ለመመሪያዎች በፍጥነት ይታዘዛል።
ذلك يوعظ به من كان منكم يؤمن بالله واليوم الآخر።
ይህ መከልከል ከእናንተ በአላህና በመጨረሻው ቀን የሚያምን ሰው በእርሱ ይገሰጽበታል። ሱረቱ አልበቀራ አንቀጽ 232። ዱንያን ችላ ሲል አላህ ዘንድ ላለው ምንዳ ሲሰስት ታየዋለህ። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ይላሉ፣ ኢዛ ደኸለ ኑሩ ልቀልብ እንሸረሐ ወንፈተሕ፣ ብርሃን ልብ ውስጥ ሲዘልቅ ይሰፋል፣ ይከፈታል። ቃሉ ያ ረሱላላህ ወማ ዓላመቱ ዛሊክ፣ ባልደረቦቻቸውም የዚህ ምልክት ምንድን ነው ብለው ጠየቁ። ቃል አልኢናበቱ ኢላ ዳር ልኹሉድ ወተጃፊ ዐን ዳር ልጉሩር ወልእስትዕዳዱ ሊልመውት ቀብለ ኑዙሊህ፣ ወደ መዘዋወሪያይቱ ዓለም መናፈቅ፣ ከመታለያይቱ ዓለም መራቅና ሞት ከመድረሱ በፊት መዘጋጀት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እንግዲህ ይህ ከሆነ የዓላማችን መሳካት ምልክቱ አንድ ጥያቄ ብቻ ይቀረናል። ዓላማችንን እንዴት እናሳካዋለን? ግባችን እውን የሚሆንባቸውን አማካዮች ወይም means ወይም ወሳኢል እናውቃቸዋለን። እንደውም አብዛኞቹን ከዚህ በፊት በተደጋጋሚ ተግብረናቸዋል። አዲስ ነገር እንዴት እንጠቀምባቸው የሚለው ነጥብ ነው። ረመዳን ውስጥ ለሚታሰቡት ዓላማዎች እንዴት እናውላቸው የሚለው ጥያቄ ነው አሳሳቢው። እነዚህን አማካዮች ወይም ወሳኢል ለሁለት ከፍለን መመልከት እንችላለን። አንደኛው ክፍል አንድ ባሪያ በእርሱና በጌታው መሃል ያለን ችግር የሚያስተካክልበት ነው። አብዛኛው ትኩረቱም የመንፈስ እድገቱን የሚያበለጽግበት ነው። ሁለተኛው ክፍልም አንድ ባሪያ ከማህበረሰቡ ጋር በሚኖረው ግንኙነት ዙሪያ ያሉትን ነገሮች የሚያስተካክሉለት አማካዮች ናቸው። ከነዚህ ክፍሎች መሃል አንዱን ይዞ ሌላኛውን መተው አይበቃም። ሁለቱም የሙስሊምን የምድር ሚና የሚያሟሉ መሰረታዊ ነጥቦች ናቸው። አላህ ስብሓንሁ ወተዓላ እንዲህ አለ፣
ومن أحسن دينا ممن أسلم وجهه لله وهو محسن واتبع ملة إبراهيم حنيفا واتخذ الله إبراهيم خليلا።
እርሱ መልካም ሰሪ ሆኖ ፊቱን ለአላህ ከሰጠና የኢብራሂምንም መንገድ ቀጥተኛ ሲሆን ከተከተለ ሰው ይበልጥ ሃይማኖቱ ያማረ ማን ነው? አላህም ኢብራሂምን ፍጹም ወዳጅ አድርጎ ያዘው። ሱረቱ ኒሳ አንቀጽ 125። ፊትህን ለአላህ ስብሓንሁ ወተዓላ መስጠት መንፈሳዊና ከስሜት ጋር የተገናኘ ነገር ነው። ነገር ግን ለፍጥረት መልካም መዋል ሊከተለው ይገባል። አንዳንድ ሰዎች ግን ይህን ስተዋል። ለአንዱ ትኩረት ሰጥቶ ሌላውን ትኩረት ይነፍገዋል። ሙሉ ትጋቱን በእርሱና በፈጣሪው መሃል ያለውን ርቀት ለማጥበብና ግንኙነትም ለማስተካከል በመዋል ጥቅሙ ለሰዎች የሆነን ተግባር የተወሰው ኢማኑ ጎዶሎ ነው። ኢማን ንግግርና ተግባር ነው። መልካም ስራዎች የመልካም ሰሪውን ኢማን ይጨምራሉ። የኢማኑን መሰረቶችም ልብ ውስጥ ያሰርጻሉ። አላህ ስብሓንሁ ወተዓላ እንዲህ አለ፣
إليه يصعد الكلم الطيب والعمل الصالح يرفعه።
መልካም ንግግር ወደ እርሱ ይወጣል፣ በጎ ስራም ከፍ ያደርገዋል። ሱረቱ ፋጢር አንቀጽ 10። የአንዳንድ ቀደምት ሙስሊሞች ዘገባ ላይ የተገኘ ንግግር እናድምጥ። እንዲህ ይላል፣ إن العبد إذا قال لا إله إلا الله بنية صادقة نظرت الملائكة إلى عمله። አንድ የአላህ ባሪያ በንጹህ ንያ ላኢላሃ ኢላላህ ወይም ከአላህ ውጭ በእርግጥ ሊመለክ የሚገባ አምላክ የለም ሲል መላኢኮች ስራውን ይመለከታሉ። فإن كان موافقا لقوله صعد جميعا። ተግባሩና ንግግሩ ከተጣጣሙ በአንድ ላይ ይዟቸው ያርጋሉ። وإن كان العمل مخالفا وقف قوله حتى يتوب من عمله። ተግባር ከንግግር የተለየ እንደሆነ ከተግባሩ እስከሚቶብት ድረስ ንግግሩ እዚሁ ይቆያል። በአንጻሩ በሰዎች መሃል የሚደረጉ የበጎ አድራጎት እንቅስቃሴዎች ላይ መጠመድ፣ የሰዎችን ጉዳይ ለመፈጸም የሚደረግ ሩጫ፣ ችግራቸውን ለመፍታት የሚደረግ ርብርብ፣ ሰዎችን ለመርዳትና ለመጥቀም የሚሰራ ስራ ከአላህ ጋር ግንኙነት ካለው ልብ ካልመነጨ አደጋ አለው። ምናልባትም በመልካም ሰሪው ልብ ውስጥ አሉታዊ ተጽዕኖ ሊፈጥር ይችላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ያስጠነቅቃሉ። مثل الذي يعلم الناس الخير وينسى نفسه مثل الفتيلة تضيء للناس وتحرق نفسها። ለሰዎች መልካምን ነገር እያስተማረ ነፍሱን የሚዘነጋ ልክ እንደ ሻማ ነው። ለሰዎች እያበራች ራሷን ታነዳለች። አራፊዒ እንዲህ ይላሉ፣ إن الخطأ أكبر الخطأ أن تنظم حياة من حولك وتترك الفوضى في قلبك። ከስህተት ሁሉ ትልቅ ስህተት የሰዎችን ሕይወት እያሳመርክ የራስህን ልብ ማዝረክረክ ነው። ስለዚህ ሁለቱም ነገሮች በአንድነት መኖር አለባቸው። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።
اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم ثبتنا على دينك برحمتك يا أرحم الراحمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم تقبل صلاتنا وصيامنا وقيامنا برحمتك يا أرحم الراحمين. اللهم ارحمنا وارحم موتانا وموتى المسلمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.